አንቺ ነጻነት አለው ተብሎ ከሚታሰበው ስራ ነው ወደ ሰው ቤት የገባሽው። እንዴት አገኘሽው?
በዛ በነጻነቱ ሁኔታ ማለት ነው፣ I think የኔ ባህሪ ይመስለኛል ቤት ላይ ያለውን ነገር እንደወደው ያደረገኝ። እኔ ከቤት መውጣት ያን ያህል ብዙ የምወድ ሰው አይደለሁም። ያን ያህል ከሰው ጋር ብዙ መቀላቀል የምወድ ሰው አይደለሁም። ለዛ ነው sales ምሰራ ራሴን በስራ በጣም busy ማድረግ የምፈልገው። መቆም አልወድም። ወይ ደግሞ ከሰዎች ጋር እንደዚህ ያለ chit chat የሚባል ነገር ብዙ አይደለሁም። ስለዚህ የማዳምን ቤት የወደድኩት ምንድነው? ሰዎቹ ትንሽ ናቸው። ሁሌ አዲስ ሰው አላይም። ሁሌ አዲስ ሰው entertain ማድረግ አይጠበቅብኝም። ስራ አለኝ፣ ስራዬን እሰራለሁኝ። በስነ ስርዓት communicate እናደርጋለን። በጣም ተከባብረን ነው የምንኖረው። ከዛ በተረፈ ይሄን አድርጊ ይሄን አድርጊ የምባልበት ቤት አይደለም። ይሄ ነው ስራዬ፣ እሰራለሁኝ። የሆነ ነገር ስፈልግ ጠይቃለሁ። ብዙ እንደምትሰሚውም ደግሞ ይሄ ማዳም ቤት የሚባል አይደሉም ሰዎቹ። እንዳልኩሽ በጣም መልካም ሰዎች ናቸው። የፈለግኩትን ነገር የሆነ ነገር ከፈለግኩኝ ጠይቃለሁ። ምናልባት የኔም ባህሪ or ደግሞ የኔም confidence ይሆናል፣ እንደ ቤቴ ነው የምኖረው። ይሄ ማዳም ቤት ነው ብለሽ የተሳቀሽ ምናምን እንደዚህ አይነት ባህሪ የለኝም። ምክንያቱም ያለኝ mentality እንደዛ ስላልሆነ ማለት ነው። ቤቴ ነው፣ አብረን ነው የምንኖረው። መብላት የፈለግኩት ነገር ካለ እበላለሁ። አሉ የሉም እኔ አይመለከተኝም። አብረን አንድ ጠረጴዛ ላይ ቁጭ ብለን ነው የምንበላው። ሰዎቹ የዛን ያህል እንደ ቤተሰብ ነው የሚያቀርቡሽ። እኔም ደግሞ እነሱ አሉ ብዬ or እኔ እየበላሁ ከሆነ ከመጡ አልነሳም። እየበላሁ ከሆነ መብላት ከፈለጉ መጥተው ቁጭ ብለው ይበላሉ። እንዲህ አይነት የነበረን እንትን ማለት ነው። ስለዚህ ውጭ ላይ ካለው አንጻር የተመቸኝ ነገር እኔ ምኑ ነው የሚያስጨንቀኝ? በቃ እንደዚህ እነዛን ሰዎች የሆነ የሆነ ነገር እንዲወስዱ እነሱን ማሳመን አይጠበቅብኝም። በቃ ስራዬ ነው፣ ስራ እሰራለሁ። ከዛ አልፎ ደግሞ ማለት ነው ይሄ በቃ በተለይ እኔ ደግሞ ስገባ በሰዓቱ አንድ አላማ ነበረኝ። በቃ ብር save ማድረግ አለብኝ። ስለዚህ ለቤት ኪራይ አላወጣም፣ የምግብ አላወጣም። ውጭ ላይ ምንም የሚያጓጓኝ ነገር የለም። ምናልባት ለሌላው የተለያየ mindset ስላለን ሊሆን ይችላል። በጣም ነጻነት አለው of course ውጭ ላይ። ይሄንን ግን እምልሽ እኔ ተመችቶኛል የምልሽ ለእኔ ነው እንጂ ከውጭ የማዳም ቤት ይመቻል እያልኩ አይደለም። ለእኔ ግን በነበረኝ experience or ደግሞ ከነበረኝ አላማ አንጻር ለእኔ በጣም ተመችቶኛል። ተመችቶኛም ነው ያለፈው። እንዳልኩሽ ችግር አይጠፋም። Like እሱም like ከልጆቹ ጋር የነበረኝ ነገር ነው፣ የኔ ትዕግስት ማጣት ነው እንጂ ከዛ ባለፈ ማስበው የነበረው አላማዬን ነበር። በቃ የሆነ ነገር የሆነ ጊዜ ሰርቼ የሆነ ብር ይዤ ከዛ በኋላ የራሴ ነገር ወጥቼ ይሄንን ስራ like እቀጠራለሁ የሚል ፍላጎት አልነበረኝም። Of course ለመቀጠር ሞክሬያለሁ። የበፊት company ም ለመመለስ ሞክሬያለሁ። ያን ያረኩት ግን idea ን ለማስተካከል ነው እንጂ ተቀጥሬ ብሰራ የሚለው ጉጉት ኖሮኝ አይደለም። በቃ አላማ የነበረው የራሴን ስራ መስራት እፈልጋለሁ። ምንም ያህል ነገር ይሁን እኔ እዚህ ሀገር ሊስትሮ ቢኖር ሊስትሮ ወጥቼ እሰራለሁ። በቃ ይሄን ያህል ነው የምልሽ። የራሴ ነገር እንዲኖረኝ እፈልጋለሁ። በቃ የራሴ አስቤ ራሴ አዝዤ የምሰራበት። አሁን አንዳንድ ልጆች ይሉኛል comment section ላይ እንደዚህ አይነት ቦታ አትገቢም ስራ እንደዚህ አይነት ቦታ እኮ እየቀጠሩ ለምን የታህል አትቀጠሪም? ሰው አይረዳውም። ይሄ like ውስጥ የሚሰማኝ በቃ ይሄ የራስሽን ማዘዝ የሚለውን ነገር okay እሞክራለሁ ብዬ አልፋለሁ።
እንዴት ደስ እያለኝ እያወራሽ እንዳለው አይገባሽም። በጣም እናንተም እንደኔ እንግዲህ እየተማራችሁበት እየተደሰታችሁ እንደምታዩት ተስፋ አደርጋለሁ። አሁን ለምሳሌ ሰው ቤትን እየሰራ የሚያየን ሰው ሊኖር ይችላል። ምናልባት የእሱ ጎል ደግሞ ወጥቶ መስራት ነው። ሁለቱን እንደሰራው ሰው እስኪ ያነጻጽሩ። አሁን ለምሳሌ sales እየሰራሽ 6,000 ብርም 8,000 ብርም ተከፈለሽ እንበል። ሰው ቤት እየሰራሽ ደግሞ የሆነ certain amount ተከፈለሽ። ውጪ ስትሰሪ ውጪ የሚሰራ ሰው ብቻ የሚያውቀው ነው። ውስጥ ሆነሽ expect አታደርጊውም። Like ኢትዮጵያ ስንኖር ደሞዛችን በኢትዮጵያ ብር አባዝተን እንደምንመጣው ማለት ነው። ደሞዝሽ 60,000 ብር ነው ተብለሽ ነው የምትመጪው እና ያ 60,000 ብር ስንት 60,000 ቀዳዳ እንዳለው አናቅም። እና ምናልባት የሆነ ሰው ይጠቅም ይሆናል። እስኪ ሁለቱን አነጻጽረሽ ንገሪን የሆነ ነገር።
እንዳልሽው ነው። ይኸውልሽ ለምሳሌ አሁን ውጭ ላይ 7,000 ይከፈላቸዋል ሲባል ይሰማሉ። 7,000 ግን ሲከፈልሽ የቤት ክራይ ብቻሽን መኖር ያምርሻል። ደሞዝሽ ከፍ ባለ ቁጥር ለምን ከሰው ጋር ከመኖር ብቻዬን ለምን አልኖርም? ለቤት 1,000 ከምናምን ታወጫለሽ። የሆነ እንዴት ነው ብርሽ በበዛ ቁጥር ፍላጎትሽ እየጨመረ ይሄዳል። ይሄ የሰው ልጅ ባህሪ ነው። እና ውጭ መስራቱን ነው ብዙ የሚመኙት ብዬ የምለው አንደኛ ነገር እውነት ለመናገር አብዛኞቹ የሚኖሩት life ደስተኛ ህይወት አይደለም። ይጨቆናሉ። እኔ በጣም ብዙ የሚጽፉ ልጆች አሉ። ይጨቆናሉ፣ ብዙ ነገር ይበደላሉ። መውጣትም አለባቸው። የሰው ልጅ አንድ ቦታ ላይ መቅረት የለበትም። ማደግ አለባቸው። ግን ለማደግ ስታስቢ ግን አላማ ባለው ነገር መሆናል። Okay ወጥቼ ልስራ በጣም የሚደገፍ ነገር ነው። ወጥተሽ ግን ስትሰሪ let's say ማዳም ቤት 2000 ይከፈልሻል ይባል። ወጥተሽ ስትሰሪ የ4000 ደሞዝ ካገኘሽ ራስሽን ቆጥበሽ ወጪሽን ቀንሰሽ ብርሽን save አድርገሽ ከዛ ደግሞ የተሻለ ነገር ነው ማሰብ። አብዛኛው ግን የሚያደርገው ነገር አይደለም። ልውጣ ብሎ ከማዳም ቤት ሲያስብ የሚያስበው ነጻነት እንፈልጋለሁ ነው። Okay ነጻነት ደስ ይላል። ከዛ በኋላ okay በነጻነትሽ ምንድን ነው የምታደርጊው? ያንን ነገር ብዙ ማሰብ አለባቸው ብዬ የምለው እሱ ነው። በቃ አላማ ሊኖርሽ ይገባል እንጂ መውጣቱን በጣም አበረታታለሁ። ግን ስትወጪ ብር ስታገኚ ያንን ነገር ለአላማ አድርጊው። እኔ እሱን ነው የምለው።
እውነት ግን ነጻነት አለው ወጥቶ መስራት?
እኔ አሁን በጣም አለው ነው የምልሽ። ምን መሰለሽ፣ ቢያንስ ማታ የፈለገ ስራሽ ቢያስጠላሽ፣ አለቃ ቢኖርብሽ፣ ቢጨቃጨቅሽ፣ የሚያስጠላ colleague ቢኖርሽ at least ቤትሽ ሄደሽ እፎይት ያለሽ ማታ ላይ። እዚህ ግን ሲሆን የትም አትሄጂም። እና በትንሹም ቢሆን እኔ ያን ነገር feel አድርጌዋለሁ። በቃ ይሁን አንዳንዴ ማረፍ ትፈልጊያለሽ፣ ከእነሱ ዞር ማለት ትፈልጊያለሽ፣ የትም መሄድ አትችይም። እና ያንን freedom ነው የሚፈልጉት። በቃ ይሄ ውስጥሽ እፎይ ማለቱና ደግሞም ትክክል ናቸው። በቃ እንዳልኩሽ ነው። ቤት ስትሄጂ ቢያንስ እፎይ ትያለሽ። ነገ ሲነጋ ነው የምትጨነቂበት። ነገ ሲነጋ ነው እነዛን ሰዎች የምታገኛቸው፣ አለቃ የሚሆን colleague የሚሆን። እና ብዙዎቹ I think ያን ነገር ይመስለኛል miss የሚያደርጉት።